በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው የመደመር ፍልስፍና መጽሐፍ በሀዲያ ዞን በሆሳዕና ከተማ በተለያዩ የምረቃ ስነ ስርዓቶች ተመርቋል። በምረቃ ስነ ስርዓቱ ላይ የኦዲፒና የኢህአዴግ ስራ አስፈጻሚ አባልና በሚኒስትር ማዕረግ የዲሞክራሲ ግንባታ አስተባባሪ አቶ ፍቃዱ ተሰማ በመደመር ፍልስፍና የተዘጋጀው መጽሐፍ የሀገሪቱን ነባራዊ ሁኔታ ታሳቢ አድርጎ የተጻፈ በመሆኑ በሀገሪቷ እየተካሄደ ላለው የለውጥ ጉዞ ፍኖተ ካርታ ያስቀመጠ ነው ብለዋል።
ከአሁን በኋላ ኢትዮጵያና ሕዝቦቿን ወደ ብርሃን ተስፋና ወደ ታላቅነት ማማ ለመመለስ ፍኖተ ካርታ ማስቀመጥ፣ የምንጓዝበትን ማዕቀፍ ማስቀመጥ፣ የምንሄድበትን ፍልስፍና ማስቀመጥ ስለሚያስፈልግ የመደመር ፍልስፍና በመጽሐፍ መልክ የቀረበው በዚህ ምክንያት ነው።
መጽሐፉ ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ላይ ከወጡበት ጊዜ አንስቶ በተግባር ያከናወኗቸውን የፍቅርና የለውጥ ጉዞ የያዘ በመሆኑ እያንዳንዳችን ለምንከተለው የህይወት መመሪያ ልምድ የምንወስድበትም ነው ብለዋል አቶ ፍቃዱ ተሰማ።
ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ እንሆናለን። ከአሁን በኋላ ይቅርታ በፍቅር በጋራና በአንድነት መጓዝ አለብን ብሎ የመጀመሪያው ቀን speech ያደረገው መጽሐፉ በዛ ወቅት እየተጻፈ ነበር ማለት ነው። ስለዚህ በየጎረቤት ሀገራት የሚሰቃዩ የነበሩትን ዜጎቻችን እንዲፈቱ፣ የታሰሩት በምህረት እንዲለቀቁ የተደረገበትን በዚህ እሳቤና መርህ ነው ማለት ይቻላል። ስለዚህ መጽሐፍ ውስጥ ያሉት እየተተገበሩ ነበር ማለት ነው። አሁን ግን በተሟላ ሁኔታ ሁላችን እንድንተገብረው፣ የህይወት መመሪያ እንድናደርገው፣ የስራችን የዕለት ተዕለት መመሪያ እንድናደርገው ተዘጋጅቶ የቀረበ ነው። ለመተቸት፣ ለመጨመር፣ ለመቀነስ ክፍት የሆነ ነው። ይሄና ይሄ ብቻ ነው ብሎ አይነሳም ማለት ነው። ተደማሪ ሀሳብ ሁሉ ይወስዳል ማለት ነው።
የሀዲያ ዞን ዋና አስተዳዳሪ አቶ አሸናፊ ጴጥሮስ በምረቃ ስነ ስርዓቱ ወቅትም በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው የመደመር ፍልስፍና መጽሐፍ ወጣቱ ትውልድ ወደፊት ለሚያደርገው የብልጽግና ጉዞ በፍቅርና በሰላም መደመር ምን ማለት እንደሆነ ማብራሪያ ያስቀመጠ ነው ብለዋል።
ወጣቶች በሰላም፣ በፍቅር፣ በአንድነት እርስ በርሳችሁ ብትፈላለጉና የተስፋና የአንድነት ጉዞ ብታደርጉ፣ በዳይና ተበዳይ ከበቀልና ከቂም ቢላቀቅ፣ ይቅር ቢባባል፣ በሰፊ ልቦናና በንጹሕ ሕሊና ወንድማማችነቱን ቢያጎለብት መደመር እዚህ ውስጥ ነው ያለው።
በመጽሐፉ ምረቃ ስነ ስርዓት ላይ የተገኙት የዞኑ ነዋሪዎችም የመደመር ፍልስፍና በመጽሐፍ መቅረቡ ህብረተሰቡ በለውጡ የሚመራበትን የሀሳብ ማዕቀፍ የሆነውን መደመርን በበቂ ግንዛቤ ተረድቶ ለመተግበር የሚያስችለው ነው ብለዋል።
ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ በተግባር እያሳዩ የነበሩት ነገር ነው። አሁን ወደ መጽሐፍ ተቀይሮልን የመጣው በተግባር እያንዳንዷን ነገር እያደረጉ የነበረው ነው። More ደግሞ እኛ ያንን እያነበብን እየተገበርን እንሄዳለን። ስለዚህ ይሄ መጽሐፍ በጣም ጠቃሚ ነው።
ለኢትዮጵያ ብሔር ብሔረሰቦችና ሕዝቦች ትልቅ መቻቻልን፣ ትልቅ መከባበርን፣ ትልቅ ጥንካሬን እና አንድነትንና ሀገራዊ ስሌትን ብቻ እንዲያስብ የሚያደርግ፣ ህዝቡ የተሻለ ነገር ከፊት ለፊቱ ለመያዝ እጁን የሚዘረጋበት፣ ሀሳቡን የሚያነሳሳበት፣ ጥላቻና መጥፎ ነገርን የሚያስወግድ፣ ሀገራችን ኢትዮጵያ ቀደምት ወደነበረችበት የስልጣኔ ማማ እንድትወጣ የሚያደርግ ትልቅ እውቀት የሚያስጨብጥ መጽሐፍ ነው ብዬ እላለሁ።
በምረቃ ስነ ስርዓቱ ላይም የፌዴራልና የክልል ባለስልጣናት፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የዞኑ ነዋሪዎች ተገኝተውበታል።